በማህበረሰቡ ላይ ችግር እየፈጠረ ያለውን የሙስና ወንጀል ለመከላከል ከሚመለከታቸው አካላት ጋር በቅንጅት እንደሚሰሩ በባህር ዳር ከተማ የሚኖሩ ወጣቶች ተናገሩ። የጸረ ሙስና ትግሉን ውጤታማ ለማድረግ ወጣቱን ያሳተፉ ስራዎችን አጠናክሮ እንደሚቀጥል የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አስታውቀዋል። በቀለ ተሾመ።
የሁሉም ሀገራት ችግር የሆነውን ሙስናን በትብብር ለመታገል እንዲቻል የተባበሩት መንግስታት ድርጅት እንደ ፈረንጆቹ አቆጣጠር ከ2003 ጀምሮ የጸረ ሙስና ቀንን እያከበረ ይገኛል። ዓለም አቀፉን የጸረ ሙስና ቀን አስመልክቶም የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን በባህር ዳር ከተማ ከሚገኙ ወጣቶች ጋር ውይይት አድርጓል። በክልሉ ተንሰራፍቶ ያለው የሙስና ችግር ህብረተሰቡን ለተለያዩ ችግሮች እንዲዳረግ አድርጎታል ያሉት የውይይቱ ተሳታፊ ወጣቶች ችግሩን ለመከላከልም ከሚመለከታቸው አካላት ጋር በቅንጅት እንሰራለን ብለዋል።
በየመንግስት መስሪያ ቤቶች እንዲሁም በግል ድርጅቶች ላይ ስትሄድ ያው አሁን ገንዘብ ያለውና እንትን ያለው መስጠት የሚችል ሰው ነው የሚንቀሳቀስበት። ካለበለዚያ ያው ኢኮኖሚ ደካማ ከሆነ ትጭቆናለህ፣ ያው የምትፈልገውን ነገር አገልግሎት አታገኝም እንደፈለክ እና ያ ስለሆነ ማህበረሰባችን እጅግ አማሮ ያለ ነገር ነው ሙስና። በመጀመሪያ ከተጸየፈ አንድ ሰው የሚሰጠውንም የሚቀበለውንም ይቃወማል ማለት ነው። ስለዚህ ወጣት ለምን ብሎ መጠየቅ መቻል አለበት የሚል እምነት አለኝ።
ብዙ ነገሮችን ማስተካከል ያለባቸው ወጣቶች ናቸው። ትንሽ ነገሮችን ማለፍ ስለቻልን ነው፣ ትንሽ ናቸው፣ ቀላል ናቸው ብለን እያለፍን ስለሆነ ነው ሙስና እየበዛ ያለና እንደዚህ አይነት ነገሮችን commitment ወስደው ማስተካከል ያለባቸው ወጣቶች ናቸው ብዬ ነው የማስበው። በአቅራቢያችን ያሉት ነገሮች ብናሳያቸው፣ ብናስተምራቸው፣ ትንሽ ትልቁንም ብናሳያቸው የተሻለ ለውጥ እናያለን ብዬ ነው የማስበው።
ወጣቱ የመልካም ስነ ምግባር ባለቤት በመሆን ሙስናን በሚፈለገው ልክ መከላከል እንዲችል ስልጠናና መሰል ድጋፎችን በማድረግ ተሳትፏቸውን የበለጠ እንዲያጠናክሩ ታሳቢ ተደርጎ የተጀመረው ስራ ተጠናክሮ ይቀጥላል ያሉት የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ናቸው።
አሁን ባለው ሁኔታ ወጣቱ ለተለያዩ የፍትሐዊ ተጠቃሚ ይሆን ዘንድም የስራ አጥነት ጋር በተያያዘ ያሉ ችግሮችን ለመፍታት ሙስናና ብልሹ አሰራርን ታግሎ ማስተካከል ለነገ የሚባል ስራ ካለመሆኑ ጋር ተያይዞ ወጣቱም ይህንን ችግር እንዲረዳ በማድረግ የመጀመሪያው ስራ ነው። ሁለተኛ ደግሞ ችግሩ ምን ያህል አሳሳቢ መሆኑን በማወቅ ለችግሩ መልካም ውጤት ይመጣ ዘንድ የበኩሉን ሚና እንዲወጣ ወጣቱን ባለቤት አድርገን በስልጠና በመደገፍ በተለያዩ ዝግጅቶች ላይም በመገኘት የጸረ ሙስና ትግሉ ባለቤት ይሆን ዘንድ በየአደረጃጀታቸው በሚያደርጉት እንቅስቃሴም የስነ ምግባር ግንባታውም የጸረ ሙስና ትግሉን ባለቤት ለማድረግ አጋር አካል አድርገን እየሰራ እንገኛለን።
ወጣቶች ላይ ያተኮረ የጸረ ሙስና ትግል ውጤት ለማምጣት ያግዛል ያሉት የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዝቅ ኢሳም ወጣቱ ከብልሹ አሰራር ራሱን በማራቅና ችግር ፈጣሪዎችን በመታገል የጸረ ሙስና ትግሉን ዳር በማድረስ የዜግነት ግዴታቸውን ሊወጡ ይገባል ብለዋል።
ወጣቶች ሀገር ተረካቢ መሆናችንን እያንሰላሰል፣ በሌላ በኩል ደግሞ ለዚህ ተጋላጭና ቅርብ መሆናችንን እያሰብ የጸረ ሙስና ትግሉ በወጣቶች ትግል ሊቃና እንደሚችልና ይህንን አስበን ለሀገርም ለወገንም የሚጠቅም ትግል እንደምናደርግ ታሳቢ ለማድረግ ነው።
ዓለም አቀፍ የጸረ ሙስና ቀን በሀገር ደረጃ ለ20ኛ ጊዜም ህዳር 30 2017 ዓመተ ምህረት ይከበራል።